ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ ይዤላችሁ የቀረብኩት አንድ መረጃ አለ። ወደ መረጃው። እጅጋየሁ ሽባባው ማናት? ስለ እጅጋየሁ ያልታወቁ ያልተሰሙ ነገሮች። እጅጋየሁ ሽባባው በሙዚቃ ስራዋ የተከሰተችው በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ አካባቢ ነው። ጊዜው የሽግግር ነበር። የሙሉ ባንድ ቅንብሮች ወደ MIDI ቴክኖሎጂ በመቀየር ላይ ባሉበት ጊዜ። ለዚህም ሳይሆን አይቀርም ፀሐይ የተሰኘውና አዲስ አበባ ላይ ያስቀረጸችው የመጀመሪያ አልበሟ ብዙም ተደማጭነት ያላገኘው። ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ። ፀሐይ የተሰኘውን አልበሟን ባስቀረጸችበት ወቅት ህዝቡ የእስክስታ ዘፈን እንጂ አንቺ እንደምትዘፍኚው ያለ ዘፈን አይፈልግም፣ አይቀበልሽም ብለውኝ ብዙ ተከራክረናል ትላለች። የውስጧ ግፊት፣ የህሊናዋ እንጉርጉሮ፣ የልብ ፍላጎቷ ከነጋዴዎቹ ሀሳብ ጋር ቢጣረስባት ንግግራቸው አቋሟን ለመሸርሸር ሲዳዳው መላ ዘየደች። በአዲስ አበባ የሚገኙ ግዙፍ የጥበብ ሰዎችን ጠርታ ጠባቧ ስቱዲዮ እየወሰደች ስራዋን አስደመጠች፣ አስገመገመች። እዚህ ላይ ልጅቷ ምን ያህል ተራማጅ እንደነበረች ልብ ይሏል። እጅጋየሁ ከ20 ዓመታት በፊት የከወነችው ተግባር ዛሬም ድረስ የሚዘወተር አይደለም። ሙከራዋን ካስደመጠቻቸው ልዩ ልዩ ባለሙያዎች ሀሳብ ወስዳ፣ አስተያየት ተቀብላ፣ ተግሳጽ ሰምታ፣ በይበልጥ ከራሷ ተማክራ የሰራችውን ሙዚቃ በኤሌክትራ ሙዚቃ ቤት በኩል አደረሰችን። አልበሙ ታትሞ ከመውጣቱ በፊት ጂጂ ከሀገር ወጣች። ሰማዩ ጠቆረ በዳመና፣ ውረጅ የኔ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጭና ታይባት፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ ያንቺን ላይ። የኑሮ ውጣ ወረዷን የአጭር ዕድሜዋን ረጅም ታሪክ በአንክሮ ከተመለከትን ይህ ዘፈን የሚያወሳው ሁላችንም ስለምናውቃት ፀሐይ አይደለም። የማንም ይሁንታ ሳያስፈልጋት በራሷ የተፈጥሮ ዑደት ገብታ ስለምትወጣው ፀሐይ አይደለም። ነይልኝ ብትባልም ሂጂ ቢሏትም በዑደቷ ላይ ለውጥ ስለማታሳየዋ ፀሐይ አይደለም። ለኪነ ጥበብ ፍቅር ከትውልድ ስፍራዋ ቻግኒ እስከ አዲስ አበባ የተጓዘችበት፣ የወላጅ አባቷን ፍቅር ሳይቀር የለወጠችባት፣ በስደት እንግልት ያየችባት፣ ብዙ ብዙ የሆነችላት ጥበብ ተገቢ ስፍራዋን ስላልሰጠቻት የተዘረፈ ቅኔ ነው። በፍቅሯ ጠፍራ አለኝ የምትለውን ጊዜ ሁሉ በልታ ከሴንቲሜሪ ትምህርት ቤት በቀሪ ብዛት ያስባረረቻትን፣ በማታው የትምህርት ክፍለ ጊዜ የጀመረችውንም ትምህርት አስጥላ ከቤተሰቦቿ ጠፍታ ኬንያ የከተመችለትን ጥበብ ብርሃኗን ስለሸሸገችባት የተሰነዘረ ጥሪ ነው። በሸገር ኤፍኤም 102.1 ለመዓዛ ብሩ የተናገረችው ኬንያ የሄድኩት ከቤተሰቦቼ ጠፍቼ ነው፣ በጣም አስቸጋሪ ልጅ ነበርኩ ስትል አጫውታታለች። ለሙዚቃ የነበራትን ፍቅር በተመለከተ ስታስረዳ ማንም ኃይል ሊገዳደረው የማይችል ፍቅር ነበረኝ፣ ምንም ነገር ሊያስቆመኝ አይችልም ነበር በማለት ነው። ስንት ያየሁብሽ ሙዚቃ ሕይወቴ እንዲል ቴዎድሮስ፣ ስንት ያየችባት ጥበብ ያቆናጠጠቻት እርካብ ከላቧና ከከፈለቻቸው ነገሮች ጋር ሲነጻጸር ያልተመጣጠነ ሲሆን፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ ያንቺን ላይ ስትል አዜመች። ፀሐይ የኔ በማለት የምትገልጽ የግል ንብረት አለመሆኗ የሁሉም መሆኗ ጂጂን አልጠፋትም። ለሁሉም ስትል የምትወጣ መሆኑ ከገጣሚዋ የተሰወረ እውነት አይደለም። ይልቁንም የኔ የምትለው ቃል የገጣሚዋን ውስጣዊ ሀሳብ ቁልጭ አድርጋ ታሳያለች። ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም በኩል ጊዜ ስለምትወጣ ፀሐይ እየተሞዘቀ እንዳለ ታሳብቃለች። በጥረት፣ በእድል፣ በሁኔታዎች ምክንያት ልክ እንደ ተፈጥሯ ፀሐይ በተመሳሳይ ፈረቃ ስለማትወጣዋ የስኬት ፀሐይ እንደሚወራ ታረጋግጣለች። ፀሐይ የተሰኘውን ዘፈን የሕይወቷ ግልባጭ ነው፣ የምኞቷ ትንፋሽ ነው። በሙዚቃዋ ብርሃን የዓለም ጨለማ የመግለጥ፣ በዘፈኗ ሙቀት የዓለምን ቆፈን የማሳደድ ሀያል የወጣትነት እምቅ ፍላጎት የወለደው እንጉርጉሮ ነው። ፀሐይ ለአጠቃላይ የአልበሙ ርዕስ ወይም ራስ እንዲሆን የመረጠችውም ለዚህ ሳይሆን አይቀርም። ደመናው ይገለጥ ድመቂ ብሪ ተንቦግቦጊ አንጸባርቂ፣ የሀገሬ ፀሐይ አይኖቼን በተስፋሽ አንቂ።
የሀገሬ ፀሐይ ስትል ስለምታውቀው ዓለም እያወራች እንደሆነ እንገነዘባለን። ዋርካ አቅሟ በወገኖቿ ሚዛን የሰንበሌጥ ደረጃን መያዙ አስቆጭቷታል፣ ተስፋዋን አደብዝዞታል። የሀገሬ ፀሐይ አነቃቂ ተስፋሽ ከወዴት አለ? አለች በዜማዋ። ያልተረዳናት አርቲስት የናፈቀቻትን ፀሐይ ፍለጋ የሚረዷትን ሙዚቀኞች ለማሰስ ሩቅ ተጓዘች። ፀሐይዋን ወደ እሷ መሳብ ስላልቻለች አድማሱን አቋርጣ ወደ ፀሐይዋ ጋለበች። የራሷን ዘፈን መጻፍ ስለጀመረችበት ሁኔታ ተጠይቃ እስከ መቼ ነው የአስቴርን ዘፈን ምዘፍነው? የራሴን ዘፈን መጻፍ አለብኝ ብዬ መጻፍ ጀመርኩ። ሁሉንም ነገር እንደ ቀልድ ነው የሆነው ትላለች። አሜሪካ እንደገባች እስካሁኑ እንግልቷ የተቆጠረላት ይመስል ተከታታይ የስኬት ዜናዎቿ በዓለም ዜና ማሰራጫዎች ናኙ። ልጅነቷን በተመለከተ ተወልጄ ያደግኩት ቻግኒ ነው ትላለች። በቦታው ምንም መዝናኛ የለም። እናቴ የኳስ ቡድን መስርታልን ከመንደሩ ልጆች ጋር እንጫወት ነበር። ኦቴሎ የተሰኘውን ቲያትር ብቻዬን አጥንቼ የሁሉንም ተዋንያን ባህሪ ያስመሰልኩ ለቤተሰቡ አቀርብ ነበር። እናቴም የበርካታ ገጣሚያንን ስራ ታነብልን ነበር። እኛ ቤት ሰበብ እየተፈለገ ነው የሚዘፈነው በማለት ታስረዳለች። የኪነ ጥበብ ፍቅር የአጠቃላይ ቤተሰቡ ነው ማለት ያስደፍራል። ከ10 ወንድምና እህቶቿ መካከል ራሔልና ሶፊያ የተባሉት እህቶቿ ዘማሪያን ናቸው። ትዕግስት ነፍሲማር ቦሌ ቱ ሃርሌም የተባለ አልበም ላይ በድምፃዊነት ተሳትፋለች። ወላጅ እናቷ ወይዘሮ ተናኘ ስዩም የፍቅር ድንግልና የሚል የረጅም ልብ ወለድ መጽሐፍ አሳትመዋል። እጅጋየሁም ከድምፃዊነቷ ዜማና ግጥም ደራሲነቷ ውጪ ተዋናይትና ሰዓሊ ናት። በ2003 ዓ.ም ለኢትዮጵያ ቴሌቪዥን በሰጠችው ቃለ መጠይቅ ስዕሉ እንኳን በቅርብ ጊዜ የተጀመረ ነው፣ ፊልሙ ግን ትምህርት ቤት ገብቼ መማር ፍላጎት ነበረኝ፣ ጊዜ አጥቼ ተውኩት እንጂ ብላለች። ከኬንያ ወደ ሀገሯ ተመልሳ የኑሮ መልህቋን አሜሪካ ላይ ከመጣሏ በፊት አዲስ አበባ ነበረች። በእነዚህ ጥቂት ዓመታት ፀሐይ ከተሰኘ ስራዋ በተጨማሪ ከአርቲስት ፋንታሁን ሸዋንቆጨው ጋር በመሆን በክራርና በማሲንቆ ብቻ የታጀበ አልበም በጋራ አስቀርጻለች። በሙዚቃ ቤት ደረጃ ለሕዝብ ስለመውጣቱ ግን እጠራጠራለሁ። የጊዜያችን ሰው በ1987 ዓ.ም ከ70 በላይ ተዋንያን የተሳተፉበትና የሞት ፍቅር የተሰኙ ፊልሞች ላይ ተውናለች። ዮኒ ብሬ ፊልም ማምረቻ ማዕከል በተባለና በዮናስ ብርሃነ መዋና በብርሃኑ ሽብሩ በሚመራ ድርጅት ከተሰሩ ፊልሞች ውስጥ የጊዜያችን ሰዎች ለሕዝብ እይታ አልበቃም። ፊልሞቹ ከቀደምት የኢትዮጵያውያን የቪዲዮ ፊልሞች መካከል የሚመደቡ ናቸው የሚለው የፊልሙ ዳይሬክተር ብርሃኑ ሽብሩ፣ ጊዜው እንዲህ እንዳሁኑ ፊልሞች በብዛት መመረት ያልጀመሩበት ነው። በተለይ ሴቶች ፊልም እንዲሰሩ ቤተሰቦቻቸው አይፈቅዱላቸውም በማለት ወቅቱን ይተርካል። የሞት ፍቅር በኤችአይቪ ስርጭት ላይ ለወጣቶች ግንዛቤ ለማስጨበጥ እንዲቻል ታስቦ የተሰራ ሲሆን የፊልሙን ወጪ በበጎ አድራጎት ድርጅት እንዲሸፈን በማድረግ በነፃ ለሕዝብ እይታ እንዲበቃ ማስቻል የአዘጋጆቹ ሀሳብ ነበር። ፊልሙ አስቴር በዳኔ፣ የወይንሸት አስፋው፣ እጅጋየሁ ሽባባውን ጨምሮ በርካታ ወጣት ተዋንያን ተሳትፈውበታል። የሞት ፍቅር በ1988 ዓ.ም በሂልተን ሆቴል አዲስ አበባ ሲመረቅ ጂጂ ምርጥ ተዋናይት የሚለውን ዘርፍ አሸነፈች። ነገሩ እንዲህ ነው። ፊልሙን እንዲመርቁ ጥሪ ለተደረገላቸው እንግዶች የተበተነው መጥሪያ ሁለት አይነት ነው። ለተመልካችነት የሚጋብዝና የፊልሙን አጠቃላይ ሁኔታ እንዲገመግሙ የሚጠይቅ። በሁለተኛው ዝርዝር ውስጥ ጸጋዬ ገብረ መድኅን፣ ሃይማኖት አለሙ፣ ደበበ እሸቱ ከተገኙት ውስጥ ጥቂቶቹ ናቸው። የአሜሪካ ኤምባሲ አታሼ የክብር እንግዳ የነበሩበት ይህ ታላቅ ዝግጅት ታሪኩ የሕክምና ጉዳዮችን ስለሚያነሳ ታዋቂ ዶክተሮችም ጋብዟል። ለሁሉም ተመልካች የታደለ አንድ ወረቀት አለ። ያ ወረቀት ሲተጣጠፍ ፖስታ ይሆናል። ከጀርባው ቴምብር ተለጥፎበታል።
ያችን ወረቀት የያዘው ታዳሚ ተጋብዞ የተመለከተውን ፊልም እንዴት እንዳገኘውና የሚሰማውን አስተያየት ጽፎ፣ ጥሩም መጥፎም የሚለውን ፊልሙን ጎኖች አስፍሮ፣ ያችን ወረቀት የያዘው ታዳሚ ተጋብዞ የተመለከተውን ፊልም እንዴት እንዳገኘውና የሚሰማውን አስተያየት ጽፎ፣ ጥሩም መጥፎም የሚለውን የፊልሙን ጎኖች አስፍሮ፣ ምርጥ የትወና ብቃት አሳይተዋል የሚላቸውን ሰዎች መርጦ ወረቀቱን በፖስታ ቤት ይልከዋል። ይህንን በጎ ተሞክሮ የአሁኖቹ ፊልሞች ቢኮርጁት ጠቃሚ ነው። የዳኞቹና የክብር እንግዶቹ ምርጫ ከፊልሙ እይታ በኋላ ጥቂት የፊልሙ ቤተሰቦች በተገኙበት ይፋ ይደረጋል። ለማን እንደሚሰጥ ሳይታወቅ የተዘጋጀው ሽልማት በዳኞቹ ምርጫ መሰረት ለአሸናፊው ይበረከታል። በዚህ ፕሮግራም መሰረት መጓዝ እንዲችል ታቅዶ ፊልሙ መታየት ጀመረ። እይታው ሲጠናቀቅ ዳኛው አርቲስት ሃይማኖት አለሙ ነፍስ ይማር ፕሮግራም አፋለሰ። በአዘጋጆቹ ዕቅድ መሰረት ከህዝብ እይታ ውጪ እንዲደረግ ታስቦ የነበረውን የእውቅናና የሽልማት ስነ ስርዓት አደባባይ አወጣው። አድናቆቱንና ክብሩን መላው ታዳሚ ባለበት በጭብጨባ ታጅቦ ገለጸ። በህዝብ ፊት መሪ ተዋናይዋ እጅጋየሁ ሽባባው ሽልማቱን ተቀበለች። የሁሉንም ትኩረትና አድናቆት ማግኘት ቻለች። ክስተቱን The Ethiopian Herald ጋዜጣ ኤፕሪል 26 1996 እንዲሁም አዲሱ ትሪቡን ግንቦት 4 1988 ዓ.ም እትሞች ላይ ዘግበውታል። ፊልሙ በጊዜው አሜሪካን ሀገር ታትሞ አንዱ ካሴት በ15 ዶላር የተሸጠ ሲሆን የኢትዮጵያ ተመልካቾችም በአጭር ጊዜ ውስጥ ተሻምተው የገዙት ተወዳጅ ፊልም ነበር። እጅጋየሁ በብሔራዊ ቲያትር ቤት በፍሪላንሰርነት ስትሰራ የገጠማትን የፊልም ባለሙያና መምህር ብርሃኑ ሽብር እንዲህ ያስታውሳል። ብሔራዊ ቲያትር ይቀርብ የነበረን የበዓል ዝግጅት እንዳይ ነበር የጋበዘችኝ። በዕለቱ ትዘፍን ነበር ይላል ጋሽ ብርሃኑ። በርካታ ሰዎች የታደሙበት ዝግጅት ላይ ድምፃውያን በአስተዋዋቂ ስማቸው እየተጠራ፣ ችሎታቸው እየተወደሰ፣ ታዋቂ የሆኑም ያልሆኑም አቀንቃኞች ስራቸውን አቅርበዋል። ጂጂ ፀሐይ የተባለ ስራዋን ነበር ያቀረበችው። ተቀባይነቷ ግን ብዙ አልነበረም። ከዝግጅቱ በኋላ አንድ የገረመኝን ነገር ጠየኳት። መድረክ ላይ የወጣችው ስሟ ሳይጠራ በመሆኑ ምክንያቱ ምንድን ነው አልኳት። ያኔ ባስታወስኩት ቁጥር የሚገርመኝ ነገር ነገረችኝ። መድረክ ላይ የወጣችው ስሟ ሳይጠራ በመሆኑ ምክንያቱ ምንድን ነው አልኳት። ያኔ ባስታወስኩት ቁጥር የሚገርመኝን ነገር ነገረችኝ። ታዋቂ ስላልሆንኩ ስሜን አይጠሩትም። ያለ አጋፋሪ ነው መድረክ ላይ የምወጣው። የፊልምና የሙዚቃ ጅማሬዎቿን አስመልክቶ የኖረቻቸውን ገጠመኞችን ተንተርሰን ተሸላሚዋ ተዋናይት እና ስሟ የማይጠራው ዘፋኝ ብንላት ተሳስተን ይሆን? በዓለም አቀፍ ደረጃ እውቅናና ታዋቂነትን አድናቆትን ያተረፉ ኢትዮጵያውያን ሁሉም ማለት በሚቻል ሁኔታ በቅድሚያ የወገናቸውን ጭብጨባና አድናቆት አግኝተዋል። በሀገር ቤት ሰዎች ምርቃት ታጅበው ነው ዓለም አቀፉን ጎራ የተቀላቀሉት። ለእነዚህም አስቴር አወቀን፣ መሐሙድ አህመድንና ሌሎችን መጥቀስ ይቻላል። የእጅጋየሁ ግን ተገላቢጦሹ ነው። ተደናቂነቷ የጀመረው ከባህር ማዶ ነው። በወቅቱ ሲኤንኤን ቴሌቪዥን "New Talented Ethiopian Singer ጂጂ" ብሎ ሰፋ ያለ ዘገባ ሰርቶላታል። ጂጂ እስካሁን ሰባት አልበሞች ሰርታለች። ፀሐይ በ1997፣ One Ethiopia በ1998፣ ጂጂ ጉራማይሌ በ2001፣ Illuminated Audio Laswell Remix of 2001 album ጂጂ በ2003፣ Abyssinia Infinite Zion Roots በ2003፣ Infinite Zion Roots በ2003፣ ሰምና ወርቅ በ2006፣ ምስጋና የኢትዮጵያ ምስጋና ኢትዮጵያ በ2010። ሁሉም ዓመተ ምህረቶቹ በአውሮፓውያን የዘመን አቆጣጠር ናቸው። ካሳሁን ሸዋንቋጨው ጋር በጋራ ያስቀረጹት አልበም ስንጨምርበት ስምንት ይደርሳል ማለት ነው። ይህን ፀሐይ ከወጣበት 1990 ዓ.ም ጀምሮ ቢሰላ በ2.5 ዓመታት ልዩነት አንድ አልበም ሰርታለች ማለት ነው። ከአልበሞቹ መካከል በኢትዮጵያ ውስጥ በይፋ የተከፋፈሉት ጂጂ ጉራማይሌ፣ ጂጂ Remix እና ሰምና ወርቅ የተሰኙት አልበሞች ናቸው። One Ethiopia ኢትዮጵያ ውስጥ ባይከፋፈልም በጎረቤት ሀገራት በኩል ገብቶ በስፋት የተደመጠ አልበሟ ነው። ኪነ ጥበብ ባለሙያዎች ስራ ውስጥ አስተሳሰባቸው ይንጸባረቃል። በነባራዊው ዓለም የሚያንገበግባቸው፣ የሚከነክናቸው፣ የሚቆጫቸው ወይም በተቃራኒው የሚያስደስታቸው፣ የሚያጓጓቸው ቢሆን ብለው የሚመኙት ደራሲያን በድርሰቶቻቸው የሚያነሷቸው ሀሳቦች በሙሉ እውነተኛ እምነቶቻቸው ናቸው ብሎ መደምደም ባይቻልም፣ ደጋግሞ የሚመላለስ የሀሳብ ክር ከአንድ በላይ በሆነ ስራዎቻቸው ላይ ሲስተዋል ነው ብሎ ለመፈረጅ ድፍረትን ያድላል። ደራሲው ሆነ ብሎ ይሁን በአጋጣሚም በልዩ ልዩ ቀለምና ማዕዘን የገለጠው፣ የነካካው፣ የዘመረለት ቁም ነገር የአብይ ሀሳቡ አቀንቃኝ መሆኑን ያሳያል። የድጋፍ ወይም የተቃውሞ፣ የፍቅር ወይም ጥላቻ፣ የናፍቆት ወይም የዝንጋኤ ክልል ውስጥ ነው ብሎ ለማሄስ በር ይከፍታል። ይህንን የመሰለ ከባድ ድምዳሜ ላይ ለመድረስ መታለፍ የሚገባቸው ሂደቶች አሉ። ብዙ ቁጥር ያላቸውን የደራሲውን ስራዎች በአግባቡ መርምሮ የነገሩት ተደጋጋሚ ማስተዋል ብቻ ግን አይበቃም። በግልጽ እንዲታዩ ተደርገው ከተቀመጡት በተጨማሪ ስውር መሳሎቻችንን ማሰስ ያስፈልጋል። ሆነ ተብሎ ይሁን በደራሲው ደመነፍሳዊ እሳቦት ወይም unconscious mind የተወለዱ ሀሳቦችን፣ ገለጻዎችን፣ የቋንቋን አጠቃቀምን፣ ምስስሎቻቸውን ማጤን ያስፈልጋል። አንዳንድ ጊዜም ከዋናው ፈጠራ እና ከአብይ ጭብጡ በተጓዳኝ አቀራረብ ድምዳሜውን ለማጠናከር የሚያግዙ ግብአቶች ይሆናሉ። አብዛኛውን ጊዜ የሚዘወተር ባይሆንም የቀረበበት ቀን ለፍርጃና ለድምዳሜ የሚያበቃ ሰበብ ነው። ለምሳሌ የካቲት 23 ስንል፣ ግንቦት 20 ስንል የሚመጡልን ስዕሎች ስለሚኖሩ የዚህ መጣጥፍ ርዕስ ኢትዮጵያዊነትን የምናስተጋባ አርቲስት ሆነው ለዚህ ነው። ጂጂ መስፈርቶችን በሙሉ በስራዎቿ ታሟላለች። የግጥሞቿን የሀሳብ ጥልቀት፣ የምናቧን ምጥቀት፣ የቋንቋን ውበት አድንቀንና ተደንቀን ስናበቃ ስንኞቹ የሚጋልቡበት የሀሳብ ፈረስ ላይ ተፈናጠን ለመገንዘብ ስንሞክር የሀገርና የሀገር ሰው ፍቅር፣ የሕዝቦችን አንድነት፣ መከባበር፣ ማንነትን መውደድን ማክበር ሆኖ እናገኘዋለን። የሀገር ሰው ፍቅር የእጅጋየሁ የፍቅር ግጥሞች ሀገራዊ ርዕስ ጉዳዩን ከምታነሳባቸው ግጥሞች ጋር ሲነጻጸሩ ያነሰ ደረጃ አላቸው። ሀገራዊ አጀንዳዎች ስታነሳ ሀሳቧ ይሰላል፣ ቋንቋና ዘይቤዋ ይበረታል። ኢትዮጵያዊነትን የምታስተጋባ አርቲስት የሚል ድምዳሜ ላይ ካደረሱን ምክንያቶች መካከልም አንዱ ሰበብ ይህ ነው። የጂጂ የፍቅር ግጥሞች ሌላው ባህሪ ተሸናፊነታቸው ነው። ሁሉም ለፍቅር ይንበረከካሉ፣ ሁሉም ለውበት ይሸነፋሉ። ነገር ግን አያለቅሱም። ጣልከኝ፣ ከዳኸኝ፣ በደልከኝ አይሉም። የበዛ አካላዊ ገለጻም አይስተዋልባቸውም። ሀሳቦች ዓለም አቀፋዊ ናቸው። ፍቅር፣ ረገብ፣ ጥጋብ፣ ንዴት በሁሉም የዓለም ክፍል ላይ አሉ። የሰው ልጅ ባለበት ሁሉ ይገኛሉ። የተነሳው ሀሳብ ኢትዮጵያዊ ነው እንድንል የሚያስገድደን ግን የሄደበት መንገድ ነው፣ የተገለጸበት ሁኔታ። የጂጂን የፍቅር ዘፈኖች የሚለያቸው ለሀገር ሰው የተሰጡ መሆናቸው ነው። አንዳች ሰበብ ፈልጋ ተፈቃሪውን ሀበሻ ታደርገዋለች፣ ኢትዮጵያዊ ቀለም ትቀባዋለች። ለምን ለምን ትቀራለህ ልቤ አንተን ተርቦ አይኔ እየናፈቀህ፣ የፈረሱን ዱካ አየሁት ኮቴውን ሰማሁት ለካስ ጋልቦ ሄዷል እንደፈራሁት። ከላይ ለመጥቀስ እንደሞከረው እየተሸነፈ ድምፅ ነው። ከላይ ለመጥቀስ እንደሞከርነው የተሸናፊ ድምፅ ነው። ናልኝ ጥለኸኝ አትሂድ የሚል የአፍቃሪ ጥሪ። ጓዜን ጠቅልሉልኝ እሄዳለሁ ፍለጋ፣ አይናማ ሰው ሎጋ ሎጋ አይናማ ቆንጆ ደማም የተባሉ የውበት መስፈሪያዎች በበርካቶቹ ዘፈኖቿ ላይ ይዘወተራሉ። ይህ አይናማ፣ ይህ ተወዳጅ ሎጋ ወንድ ሀበሻ ነው። የባቲን ልጅ ጥሩነት የራያ ቆቦን ተብሎ ልዩ ስፍራው ይነገራል። ጨረቃ ባትወጣ ደምቃ ባትታይ አንተ ትበቃለህ ለአገሬ ሰማይ። ከሰምና ወርቅ አልበም የማነ ቆንጆ ከተሰኘው ዘፈን ናውሰደው ፍቅርህን እጄ ተዘርግቷል፣ ትላንትናም ዛሬም ልቤን ላንተ ተንበርክኳል። ደማምዬ በተሰኘው ዘፈን ደግሞ ከበሮውን ምቱት በገናም ይደርደር ምንም አይለየኝም ከሀገሬ ልጅ ፍቅር ይባልለታል። ወደ ሌላ ዜማ እናምራ። ሳላየው ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ እደርሳለሁ ቤቱ። በካህን ሽብሻቦ በሊቅ በዲያቆኖች ዜማ ቢወደስ ቢመለክ በታላቅ ጉባኤ ቢሰማ ሺ ቃላት የሚያነሳው የወንድ የቆንጆዎች አውራ የታተምከው ፈሳሽ በልቤ የገነት አዝመራ ከንጋት በፊት ልታየው የምትጓጓለት ጉብል ልቧ ከሱ ጋር ሊኖርስ የገሰገሰለት ተፈቃሪ፣ ግርማው እንደ አንበሳ ውበቱ እንደ ፀሐይ የሆነለት ሰው ከወዴት ነው? ፀሐይ ብልጭ አለች ጠራ ፈካ ገመገሙ፣ ክፈት ዓይንህን ልይ ውዴ የሀገር ልጅ ደማሙ። ሆነ ብላ ይሁን ሳይታወቃት የሀገር ብቻ ሳይሆን የሀገረ ሰው የትውፊትና ባህሉ ፍቅር ውስጥ በብርቱ መውደቋን በስራዎቿ ውስጥ ደጋግማ አሳይታለች። በኑሮዋስ ብርቱ የሀገር ፍቅር እንዳላቸው የሚነገርላቸው በስራዎቿ በተደጋጋሚ የሀገር ፍቅር የዘመሩ ከባድ ውለታ ለሀገርና ለወገን የዋሉ ጥቂት የማይባሉ ሀበሾች የውጭ ዜጋ አግብተዋል። አፈወርቅ ገብረ ኢየሱስ፣ አክሊሉ ኃይለ ወልዴ፣ ኃይሌ ገሪማ ወይም ፕሮፌሰር ተወልደ ገብረ እግዚአብሔር ዶክተር። የእነዚህ ሁሉ የትዳር አጋሮች ኢትዮጵያውያን አይደሉም። እጅጋየሁም እንዲሁ አብዝተን የዘፈነችለትን ሀበሻ አላገባችም። ልጁ መንገደኛ የሰው ሀገር ሰው ምን ሊፈይድልኝ አይን አይኑን ባየው ብላ አንድ ጊዜ ያዜመችለትን ሌላ ዜጋ ገባች እንጂ። ይህንን ወግ በአንድ ወቅት ከወዳጄ የሁሉም ወዳጅ መሆን ይችልበታል ደራሲ እንዳለ ጌታ ከበደ ጋር የተጨዋወትነው ነው። ማዕቀብ የተሰኘ መጽሐፍ ላይ ስላሰፈረው ገራሚ ቁም ነገር ስናወሳ በእግረ መንገድ የነገረኝን ነው። እውቁ አርበኛ ጃግማ ኬሎ ሴት ልጆቻቸውን የዳሩት ለጣሊያናዊ ነው። ማዕቀብ ገጽ 189 ላይ ደግሞ እንዲህ ይላል። ለኢትዮጵያ ስነ ጽሑፍ ብዙ ካበረከቱ የብዕር ሰዎች መሃል በዓሉ ግርማ፣ ከበደ ሚካኤል፣ ጳውሎስ ኖኞ፣ መስፍን ሀብተ ማርያም ክልሶቹ ናቸው። ተስፋዬ ገሰሰም ክልስ አህያ መልስ እየተባለ ካደጉት መሃል ነው። ለሀገር ተቆርቋሪዎቹ የውጭ ዜጋ የማግባትን የክልሶቹ በጽሑፍ ስል የመሆንን ነገር ምላሽ ካልተገኘላቸው ጥያቄዎች ውስጥ እንደምረውና ጅጅን ይዘን ወደፊት እንጓዝ። የእጅጋየሁ ባለቤት ቤላ ስዌል ይባላል። አንድ ልጅ አላቸው። የባህልና የትውፊት ፍቅር። ዘፈን ስጽፍ የማውቀውን ነገር ነው እምጽፈው፣ ሌላውንማ ከየት አባቴ ላመጣው? ህልም ሳይ እንኳን ሳይ እሱን ነው የማየው ምትለው ጂጂ ያደገችበትን የኖረችበትንና ጠንቅቃ የምታውቀውን ኢትዮጵያዊ ትውፊት በዘፈን ግጥሞቿን ጣል ጣል አድርጋ ታቀርባቸዋለች። እንግጫ ጎንጉኜ ባደይ በሶሪት እንቁጣጣሽ ብዬ ቤቱ ላኩለት፣ እሰይ መስቀል ጠባ ቅዱስ ዮሐንስ ብወድ እኖራለሁ ብጠላ መሰስ የኔ ነው በሚለው ዘፈኗ ደግሞ በዚች በማተቤ እምልልሃለሁ ፍቅርን ካልሰጠኸኝ እሞትብሃለሁ። ሌላ ምሳሌ ሸጌ ኩታን ልበስና በቀዩ ጃኖ ተውበህና አውደ ዓመት ይሁን ከተማው ነጭ በነጩን ልበሰው። ከነዚህ ለሚበዙት ማሳያዎች ደግሞ ለአድማጩ የቤት ስራ ሰጥተን እንለፍ። የጥበብ ስራ በበርካታ መስፈሪያዎች እየተለካ ደረጃው ሊመዘን፣ ርቀቱ መርቀቁ ሊመተር ይችላል። በአንዱ መስፈሪያ ገለባ የተሰኘው በሌላኛው መስፈሪያ አድናቆቶች ሊያስተናግዱ ይችላል። በሁሉም ምርጥ ከሚባሉት ጥቂቶቹ መካከል ጂጂ አንዷ ነች። የጂጂ ዜማ መሰረቶች ለሚኔ፣ የላሊበላዎች እንጉርጉሮ፣ ናፈቀኝ፣ ባህላዊ የደቦ ዘፈኖች፣ አንተን ያመነ ሁሉ ዳነ፣ የሆንኩትን አልሰማ፣ ዓለም አለፈኝ ናቸው። ብርሃኑ ገበየው የአማርኛ ስነ ግጥም በተሰኘው የንድፈ ሀሳብ ማብራሪያና ትንታኔ መጽሐፍ እንዳስቀመጠው የአገጣጠሙ ዘይዋ ተናጋሪ ስዕል የሚባለው አይነት ነው። ግጥሞቿ እንደ ተንቀሳቃሽ ምስል ቃላቶቹ የተሸከሙትን ድርጊት ቁልጭ ብለው እንዲታዩን የማድረግ ብቃታቸው ሀያል ነው። የተመረጡ ቃላትን በተመረጠ ቦታዎች ብቻ ትጠቀማለች እንጂ አትደርትም። ጋዜጠኛ ወንድሙ ኃይሉ በግጥሟ ስራዋ ታግዣታለሽ ብሎ ለጠየቃት እናቷ ተናኘ ስዩም ስትመልስ ራሷ ናት የምትሰራው፣ ምንም ሳትጨነቅ ነው የምትሰራው፣ በጣም ጎበዝ ናት። እንደ ቤተሰብ እንዲህ ቢሆን እንዲህ ብታደርጊ የሚል አስተያየት ሊኖር ይችላል እንጂ ራሷ ናት የምትሰራው የሚል መልስ ሰጥታናለች። ጂጂ ለኢትዮጵያ ሙዚቃ እድገት የተጫወተችው ሚና ቀላል አይደለም የሚሉ ምሁራን አሉ። በአንጻሩ ደግሞ እድገት አንጻራዊ ነው። የእድገቱ መለኪያ ከምን የጀመረ ነው? ከየትኛውም ዘመን ጋር ሲናጸር ነው እድገት የሚለው ደረጃ ላይ ሊደርስ የሚችለው ብለው የሚጠይቁ ተሟጋቾች አሉ። ከየትኛውም ዘመን ጋር ሲነጻጸር ነው እድገት የሚለው ደረጃ ላይ ሊደርስ የሚችለው ብለው የሚጠይቁ ተሟጋቾች አሉ። የምሁራን ተዋጽኦ ወደ ጎን ብለን አንድ እርግጠኛ ጉዳይ እናንሳ። ሙዚቃችን በዓለም አቀፍ ደረጃ እንዲደመጥ በቋንቋዎችን መዝፈን አለመዝፈናችን ለውጡን እንደማያመጣ አሳይታናለች። የሀገር ፍቅር ከላይ የሀገር ሰው ፍቅር በሚል ርዕስ ውስጥ የተመለከትናቸው ዘፈኖች ዋና መልእክታቸው ጾታዊ ፍቅርን ማዕከል ያደረገ ነው። የገለጻው ሂደት ግን የሰውየውን ከየትነት እንዲናገር በማድረግ የተሰራ ነው። የሀገር ፍቅር በሚለው ውስጥ የተካተቱት ዘፈኖች ቀዳሚ አጀንዳ ሀገር ነው። በዚያ ውስጥ ባለውለታዎች ይጠራሉ፣ ይወደሳሉ። እህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል ሲል ይጀምራል። ይህ ዘፈን በስፋት የመደመጥ ዕድል ከገጠማቸው ስራዎች መካከል የሚመደብ ነው። እህህን ለፈረስ ያስተማርኩ እኔ ነኝ፣ እሱ ድርቆሽ ሲያጣ እኔ ሲቸግረኝ በሚል ማህበረሰብ ውስጥ እንደማደጓ የቸገራትን ያሳሰባትን ነገር ልትገልጥ ስትነሳ እስከ መቼ ነው ብላ በመጠየቅ ነው። ምኑ ተነካና ብላ ራሷን በማጀገን ነው። እህህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል፣ እስኪ ፈጠን ይበል እግር ተራውን፣ ምን ያኳትንሃል አመድ ለአመድ በሚል ተግሳጽ በመመለስ አይ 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 በሚል ምሬት አዘል ንግግር ይጀምራል። የምናገኘው የግጥሙ የውቂያ ክፍል ላይ ነው። ዋናውን ርዕሰ ጉዳይ ለመጨበጥ የምንደረድርበት ባደመጥናቸው አራት መስመር ስንኞች አይሁኑ የሆኑን ተግባር የምትገስጽ በክፋቱ የምታማረር ገራገር እናት ወይም እህት ምስል ሊያስከትልልን ይችላል። አያዛልቃትም የተባለለት ችግር ምን ይሆን? ልቤ በፍርሃት እጅግ ተበክሏል፣ በረሃብ በጥማት ሰውነቴ ዝሏል፣ እግሬ አልንቀሳቀስ እጄ አልሰራ ብሏል፣ ጆሮዬም አልሰማ ዓይኔም አላይ ብሏል። ቀደም ብለን ባነሳናቸው ስንኞች እግር እስኪ ፈጠን በል የሚል ተግሳጽ ለምን እንዳስተናገደ አሁን እንረዳለን። በረሃብ በጥማት ሰውነቴ የዛለበት ሰው የሰውነቱ አካል የስሜቱ ሕዋሳቱ አለመታዘዛቸው ብርቅ አይደለም፣ ተለምዷዊ ነው። ግምታችን የሚያፈርሰው ቀጣዩ ስንኝ ነው። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። ረሃቡ የምግብና የመጠጥ ረሃብ አይደለም። ጥያቄው የመጥገብም የመርካትም አይደለም እንድንል የሚያስገድዱ ስንኞች ናቸው። ከላይ እንዳነሳነው ረሃብ ዓለም አቀፋዊ ርዕስ ጉዳይ ነው። ለዚህ ቦታ ለዚህ አካባቢ ሳይባል ሊገለጽ ይችላል። የራበኝ እንጀራው ከሚለው በፊት ያሉት ስንኞች በሙሉ የወል ናቸው። የትኛውም የዓለም ጥግ ያሉ ፍጡር የኔ ሊላቸው ይችላል። በዚህም ግጥም ውስጥ እንጀራና ጠጅ ቦታን አመልካቾች ሆነው ይመጣሉ። በእንጀራ ፋንታ ዳቦ በአብዛኛው የዓለም ክፍል ስለሚገኝ፣ በጠጅ ፋንታ ውሃ ቢባል ኖሮ ግምታችንን ባከሸፈብን ነበር። እንጀራና ጠጅ ጮክ ብለው እየተወራ ያለው ስለ ኢትዮጵያዊ ነው ይሉናል። እኔን የራበኝ ፍቅር ነው ብሎ የመጀመሪያው የዜማ ምዕራፍ ይደመደማል። የአካል ክፍሎችንና የስሜት ሕዋሳትን ከስራ ውጭ የሚያደርግ እንደምን ያለ ፍቅር ረሃብ ነው። ቀጣዩ ስንኝ ግን መልሱን በመስጠት ፈንታ ሌላ ጥያቄን ይፈጥራል። አበባው ሲረግፍ ስሩ ሲበጣጠስ ዝም ብለህ አትየው ወድቆ ሲበሰብስ፣ የምን አበባ ከየት የመጣ ስር? አበባው የምን ምሳሌ ነው? መሬት ቆንጥጦ ይዞ የያዘው ስር የዘር መብቂያው ምድር ላይ ወድቆ ለምን በሰበሰ? እነሆ ምላሽ። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ወዴት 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 ዘመም ዘመም፣ ሀገርም አለችኝ ወገን የኔ ህመም። ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። የእህል እጦት ብቻ ሳይሆን የፍቅር ረሃብም እንቅስቃሴን ይገታል። የስምምነት ረሃብም አካል እንዳይታዘዝ የማድረግ ብርቱ አቅም አለው። የግጥሙ መድፊያ ስሩ እንዳይበጣጠስ መቋጠሪያው ክሩ፣ አረንጓዴ ቢጫ ቀይ ነው ከለሩ። ቢሆንስ ምን ይፈጠራል? የሚሰብረው ዜማ አይኖርም። የግጥሙና የዜማው ሜትሮች አቻ ናቸው። ነገር ግን የሚያፋልሰው ሀሳብ አለ። በግጥሙ ከፍ ያሉ መስመሮች ላይ የተጠቀሰው አበባ ምንነት ይመልሳል። አበባው በልዩነታችን ውስጥ ያለው ውበት ነው። በአንድነታችን ውስጥ ያለው ፍቅር ነው።
ያስተሳሰረን ገመድ አረንጓዴ፣ ቢጫ፣ ቀይ ሰንደቃችን ነው። ሶስት አይን ስር አንዲትን አበባ ለማኖር በአንድ ግንድ ላይ ተሳስሮ የሚኖር ሶስት አይነት ስር፣ ሶስት አይነት ደም በተሳሰረ የዘር ግንድ በቅሎ ህብረ ብሔራዊነት ያዘለ ደም ከአንድ ጎሳ ተቀዳ ማለትን የሚያስችል ሁሉም ሆነ ከሁሉም የሆነ ደም አበባዋ ለቆመችበት ምድር ስሯን ቆንጥጣ ለቆመችበት መሬት የተከፈለ ደም። ለዚህ ነው ባለቅኔዋ ስሩ እንዳይበጠስ መቋጠሪያው ደሙ ማለቷ። ይህንን ሁሉ ከባድ መልእክት በቀላሉና በግልጽ ቋንቋ፣ ቀላል ማለት ተራ ማለት አይደለም፣ ያስተላለፈው ውብ የልብ መዝሙር One ኢትዮጵያ አልበም በስፋት እንዲደመጥ ያስቻሉት የተለየ ቅንብር color ይዞ መምጣቱ በድምፁ ጥራት ብቻ አይደለም፣ ስንኞቹ የተሸከሙት መልእክት እንደሆነ አምናለሁ። ላስዌል ጋር መገናኘትሽ በሙዚቃሽ ላይ ብዙ አስተዋጽኦ እንዳለው ይነገራል። አንቺስ ምን ትያለሽ? በማለት ለጠየቃት አንድ የባህር ማዶ ሚዲያ ጋዜጠኛ እንዲህ የሚል መልስ ሰጥታለች። ባለቤቴ የድምፅ ባለሙያ ነው። ድምፅ ደግሞ የሚደመጥ እንጂ የሚነገረው ነገር አይደለም። አሁን ያለችበት የድምፅ ደረጃ ወይም vocal እና አዘፋፈን ፀሐይ አልበም ላይ ካለው ጋር ሲነጻጸር ያለው ልዩነት ልምድ ማግኘቷ እንደጠቀማት ያሳያል የሚሉ የሙዚቀኛ ተንታኞች አሉ። ባለቤቷ ቢል ላስዌል ግን በሀሳቡ አይስማማም። ጂጂ ተሰጥኦ ያላት ድምፃዊ ነች። በአሰልጣኝ የተገራ ድምፅ የላትም። ማዜምን የታደለች ተፈጥሯዊ ዘፋኝ ናት። ለበርካታ ጊዜ ሳትዘፍን ሳትለማመድ ብትቆይም ችሎታዋ አይነጥፍም። በብርቱ ጥረት ተአምራዊ ለውጥ የምታመጣም አይደለችም። ተፈጥሯዊ ስጦታዋ ነው። በመድረክ የመጫወት እድሉን ስታገኝም ከልቧ ትዝናናበታለች ብሎ ምስክርነቱን ሰጥቷል። አንድ ናት የተሰኘውን ዘፈኗን ደግሞ ቀጥለን እንመልከት። የማንነት የመለኪያ ኩራት የመመኪያዬ ክብሬ 3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ በማለት ታዜምና ያለፉትን 3000 ዘመናት ስንቃኝ መንገዶቹ ሁሉ ቀና አለመሆናቸውን በማስተዋል ይመስላል እነዚህን ስንኞች የምታስከትለው። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ፣ ሀገር በወገን እንዴት ይረታ፣ ፍቅር በነገር እንዴት ይፈታ፣ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ እማማ በጎጥና በቀበሌ የመከፋፈል አባዜም ዘመን አመጣሽ በሽታ ነው፣ ታክሞ ሊፈወስ የሚችል ህመም ነው ትለናለች። ሀገር በውበት ወጥመድ ተይዛ የዘመን ስቃይ ጭንቅ እንደዋዛ። ከዚህ ቀጥላ በምትደረድራቸው ስንኞች የራሷን ኢትዮጵያ ገንብታ ዘመናችንን ጥለን ወደ ኋላ እንድንጓዝ ታስገድደናለች። ወደ አጼ ቴዎድሮስ፣ ወደ ተረሳው ህልማቸው፣ ኃይለኛ አርበኛ አርበኛ ላይ ውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። ጀግና ሲረሳ አንድም ብዙ ያበረከተ ጀግና ሲዘነጋ አልወድም ማለት ይሆናል። አንድም መሪ ሀሳብ ያለው ጀግና ሀሳቡ ሲተው ተከታይ ሳይኖረው አልወድም በሚል ልንፈታው እንድንችል ክፍት አድርጋ ጽፈዋለች። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም እያለች ስታዋያት የቆየች የሀገሯን በአጤ ቴዎድሮስ ቃል ዘፈኑን ትደመድሟለች። ቃል የእምነት ዕዳ እንጂ የእናት የአባት አይደለም። የኃይለ ሥላሴ ምኒልክ ልጅ፣ የእምዬ ጣይቱ የዮሐንስ እጅ፣ የኃይለ ሥላሴ የምኒልክ እጅ፣ የእምዬ ጣይቱ የዮሐንስ እጅ። ተነስ ተነሳ ዓላማህን አንሳ፣ ጭራሽ አስተኛው ጅቦ ጠግቦ አገሳ የምትለን ደግሞ ሰላም በተሰኘ ዘፈኗ ነው። ጂጂ ጉራማይሌ በሚለው አልበሟ ውስጥ ይገኛል። የቀድሞዎቹን በጎ ተግባራት ጎትታ በማምጣት ሰላምን ለመስበኪያ ትጠቀምበታለች። ሰላም ለዓለም ይሁን፣ ሰላም ለምድራችን፣ ሰላም ለዓለም ይሁን፣ ሰላም ለሀገራችን፣ ምቀኝነት ይጥፋ ከሰውነታችን፣ ለመልካሙ ስራ ይፍሰስ ጉልበታችን። ቀና መልእክቶችን ተግተው የሚሰብኩ የግጥሞች ባለቤት ናት። ችግር የመሰላትንም ትገልጻለች። በዘመናዊው ዓለም በሕዝቦች ጦርነት እንጀራውን ስለሚያባብሱም ዝም አላለችም። ሆድ አይሞላምና ይሄ ገንዘባቸው፣ ሰላም ይስጡን አርሰን እናብላቸው። ሀገር ማለት በሚለው ጥያቄ ውስጥ አከራካሪ ምላሾች አሉ። ሀገር ማለት ሰው ነው፣ ሀገር ማለት መሬቱ ነው የሚሉ የእጅጋየሁ ሀሳብ በዘፈኖቿ ውስጥ ሲታይ ሀገር ማለት ሰው ነው ወደሚል ምላሽ ያደላ ይመስላል። ተራራው ሰው ሆኖ ከንፈሬን ባይስመኝ፣ ተራራው ሰው ሆኖ ጡቴን ባይዳብሰኝ፣ ተራራው ሰው ሆኖ አይን አይኑን ባላይ፣ ፀሐይ እሞቃለሁ ወጥቼ ከላይ የተሰኘውን ዘፈን ግን ድምዳሜውን ያፈርሰዋል። ሀገር ማለት ሁለቱም ነው የሚል ምላሽ ያስገኛል። አፈሩም ነዋሪውም ቸውን ሰፋ ያለ ትንታኔ ሲሰራባቸው የሚችል ትልቅ ዘፈኖች አሏት። ካህኔ፣ አድዋ፣ ናፈቀኝና ሌሎችም። በዛሬው ዘመንና ጥበብ የጥበብ አምድ ሕይወትና ስራዋን በጥቂቱ ለማየት ሞክረናል። በዚህ ምልከታ ብዙም ትኩረት ያልተደረገባቸው ስራዎቿ ላይ አትኩረናል። ወደፊት በተናጠል ስራዎቿ ላይ እንመለሳለን። የዛሬውን የምናጠናቅቀው ግን ምስጋና በሚለው ዘፈኗ ያነሳችውን እውነት በመግለጽ ነው። ኃይልን በሚሰጠኝ በእግዚአብሔር አምናለሁ፣ ለስሙም ለክብሩም ቆሜ እዘምራለሁ። እግዚአብሔር ጥቁር ነው ነጭ ነው አትበሉ፣ እሱ የፈጠረው ሁሉንም ባምሳሉ። በመልክ ይመስለናል እኔንም እናንተንም፣ የአንድ አባት ልጆች ነን እህትም ወንድም። እውቁ ሰዓሊ ገብረ ክርስቶስ ደስታ ይህንን ሀሳብ እንዲገልጽለት ኢየሱስን በቀይ ቀለም ስሎታል። በቀይና በጥቁር ቀለም መልኩ በደሙ እንዲሸፈን አድርጎ ሸራ ላይ አስቀምጦታል። በቀዩ ስዕል በቆዳው ቀለም ሳይሆን በደሙ ዋጅቶናል ሲል ለዓለም ተናግሮበታል። ይህንን ስዕል ቴዎድሮስ ካሳሁን ግሩም ግጥም ጽፎበት በንባብ አስደምጦናል። ጂጂን በተራዋ በመልክ ይመስለናል እኔንም አንተንም አለች። በጂጂ ዘፈኖች ውስጥ ሰው መሆን በውልደት የሚገኝ አይደለም፣ እነሆ ማስረጃ ባለቅኔ የሚለውን ዘፈን። ውበት ባለችበት ውበት ትኖራለች፣ ብርሃን ባለችበት ብርሃን ትኖራለች፣ ደግነት ባለበት ደግነት ይኖራል። ኑር ብለው ያኖሩት ካኖሩት ይገኛል። ሰው ካለማወቁ ሰውነት ይማራል። ሰው ካለማወቁ ሰውነት ይማራል። ውብ ነገር ሁሌም ውብ ነው። ብርሃን፣ ደግነት፣ ጥሩ የምንላቸው ውብ እሳቤዎች ሁሉ ከማወቅ ማዕፀን ይገኛሉ። ማወቅ ደግሞ ሰው ያደርጋል የሚል ተፈላሳፊ መልእክት አለው። ሰው መሆን ከማወቅ ይወለዳል። ሰው ወደ መሆን ከፍታ ሁላችንም ያደርሳል። አሜን። ይህን ጽሁፍ እንግዲህ ያቀረብኩላችሁ ዘመንና ጥበብ መጽሔት ጥቅምት 2010 ዓመተ ምህረት እትም ላይ የወጣ ነበረ። የዛሬውን ጨርሻለሁ። በሌላ መረጃ ደግሞ እስከምንገናኝ ቻው።